ሰላም ሰላም፣ እንዴት ናችሁ? የደስ ሆሊስቲክ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ርዕስ መጥቻለሁ። ዛሬ የምንማማረው እንግዲህ ስለ ኮሰረት የጤና ጥቅሞችን ይሆናል። በተለይ ደግሞ ኮሰረት በሀገራችን በከፍተኛ ደረጃ የሚመረት የቅመማ ቅመም አይነት ነው። ስለዚህ አዘውትረን ብንጠቀመው ለጤናችን ብዙ በረከት የምናገኝበት የቅመማ ቅመም አይነት ማለት ነው። በተለይ ደግሞ የበሽታዎች ጀግና እየተባለ ይጠራልና የተለያዩ በሽታዎችን በማዳን፣ በማከምና በመፈወስ በጣም በትልቅ ደረጃ የሚጠቀስ ነው ማለት ነው። በተለይ ደግሞ የተለያዩ ሀገራት በካፕሱል መልክ፣ በተለያየ መልክ ይጠቀሙታል። በሻይ መልክ፣ በተለያየ ምግብ ጋር በመጨመር ይጠቀሙታል። እና ይሄ ደግሞ ለተለያየ ጉዳት ሊያደርሱ የሚችሉ free radical ኦችን፣ ጠቃሚ ያልሆኑ የምግብ ትራፊዎችን ሴሎቻችን እንዳይጎዱ ስለሚከላከልልን እጅግ በጣም ተመራጭ ነው ማለት ነው። በሀገራችን ስናይ ደግሞ የእኛ እናቶች ብዙ ጊዜ ለ preservative ወይም ደግሞ እንደ ቅቤ ማንጠሪያነት አድርገው ይጠቀሙታል። ስለዚህ ለብዙ ነገር ጥቅም ይውላል ማለት። በተለይ ደግሞ በሻይ መልክም በከፍተኛ ደረጃ የሚጠቀሙ ሰዎች አሉ። ለባህል መድኃኒትም እጅግ በጣም አስፈላጊ የሆነ ingredient መስሪያ ይጠቀሙበታል ማለት ነው የባህል ሕክምና የሚሰሩ ሰዎች። ሌላው ደግሞ በሽሮፕና በእንክብልም የተለያዩ ሀገሮች እያመረቱ ይጠቀሙታል ማለት ነው። እንግዲህ በያዛቸው ከፍተኛ የሆኑ ንጥረ ነገሮች በተለይ ደግሞ እንደ ቫይታሚን ሲ፣ ቫይታሚን ኤ፣ ቫይታሚን ቢ complex ኦች እነ thiamine፣ ቫይታሚን B ብለን የምንጠራው፣ riboflavin፣ ቫይታሚን B2፣ niacin፣ ቫይታሚን B3 እና እነ ቫይታሚን ኬን በእጅጉ ስለያዘ ማለት ነው። ሌላው ደግሞ ማዕድናትንም ይዟል። በተለይ እነ ካልሽየም፣ iron፣ ማግኒዥየም፣ እነ ፖታሲየም ይዟል እና እነዚህ ደግሞ ምን ያህል ለጤናችን አስፈላጊ እንደሆኑ ይታወቃል። በተለይ ለአጥንታችን ጤና፣ አጠቃላይ ለ brain ኣችን፣ ለልባችን ጤና በጣም ተመራጭ ናቸው እና እነዚህን ስለያዘ የበሽታዎች ሁሉ ጀግና እየተባለ ይጠራልና የማያድነው የበሽታ አይነት የለም። በተለይ ደግሞ እጅግ በጣም ጠቃሚ የሆኑ አሲዶችን እና antioxidant ኦችን፣ በተለይ እነዚህ flavonoid polyphenol ኦች ብለን የምንጠራቸውን antioxidant ኦችን ይዟል። ሌላው ደግሞ አምስት አይነት አሲዶችን በሙሉነት የያዘ የተክል አይነት ነው ማለት ነው። በተለይ እነዚህ chlorogenic acid ለምንጠራው፣ toffic acid፣ rosmarinic acid፣ ellagic acid፣ rutin acid የሚባሉ ጠቃሚ የሆኑ አሲዶችን በደንብ አምቆ ስለያዘ የበሽታዎችን ባህሪ ድራሻቸውን በማጥፋት ጤናችን ከትልቅ ከተለያየ ነገር፣ ከተለያየ ጉዳት ነገር ከተለያየ ጉዳቶች ይከላከልናል ማለት ነው። ስለዚህ ይህን እንደ መግቢያ ካየን አሁን ደግሞ አንድ ባንድ የኮሰረት የጤና ጥቅሞች ምን ምን ናቸው የሚለውን ስናይ፣ አንደኛ እንግዲህ ኮሰረት እጅግ በጣም ለኮሌስትሮል ለመቀነስ፣ ለደም ግፊትና ለልብ ህመም በጣም ፍቱን የሆነ የቅመማ ቅመም አይነት ነው ማለት ነው። በተለይ ይህን ጎጂ የሆነውን ኮሌስትሮል LDL ን በመቀነስ፣ በማስተካከል፣ blood vessel ኦችን relax እንዲሆን በማድረግ፣ ይህን ነገር በመከላከል ለደም ስሮች ችግር እንዳንጋለጥ ያደርጋል። ብዙ ጊዜ የደም ስሮች በ plaque ሲጠቁ፣ ከፍተኛ የሆነ ኮሌስትሮል፣ ጠቃሚ ያልሆነ ኮሌስትሮል ሲኖር፣ ሌሎችም አንዳንድ ችግሮች ሲኖሩ ለደም ግፊት የመጠቃት ባህሪ ይኖራል ማለት ነው። ለደም ግፊት ስንጠቃ ደግሞ ለልብ ህመም በሂደት እንጠቃለን እና ይህን በመከላከል በትልቅ ደረጃ ይጠቀሳል ማለት ነው። በተለይ ይህን ጠቃሚ ያልሆነ ኮሌስትሮልን በመከላከል ለደም ግፊትና ለልብ ህመም እንዳንጠቃ ያደርጋል ማለት ነው። በተለይ ደግሞ ከ inflammation በማስተካከል ለኦክሳይድ ውጥረት እንዳንጠቃ በማድረግ እና ይሄ metabolism እንዲፋጠን በማድረግ፣ በተለይ metabolism ሲፋጠን እነዚህ ካሎሪዎች እና fat ኦች በትልቅ ደረጃ burn እንዲሆኑ ስለሚያደርግ፣ እንዲሁም የደም ስሮች የደም ዝውውር በከፍተኛ ደረጃ እንዲጨምር በማድረግ እና ለልብ ጡንቻዎች አስፈላጊ የሆኑ ንጥረ ነገሮችን ስለያዘ፣ እንደነ ማግኒዥየም፣ ፖታሲየም እና ሌሎችን ስለያዘ ለስትሮክ እንዳንጋለጥ፣ በሂደት ለኩላሊት በሽታ እንዳንጋለጥ እና ለተለያየ ነገር እንዳንጋለጥ፣ በተለይ ደግሞ ተላላፊ ላልሆኑ በሽታዎች እንዳንጋለጥ ያደርጋል ማለት ነው። በተለይ ይሄ ከፍተኛ የሆነ የ LDL ወይም ደግሞ low density lipoprotein ክምችት መኖር ለደም ስሮቻችን ጉዳት ያደርሳል። በተለይ ደግሞ የደም ስሮች ሲጎዱ በሂደት የግፊት የመከሰት chance ይኖራል። የልብ ህመም የመከሰት chance ይኖራል። በሂደት ደግሞ ቀስ እያለ የኩላሊትና የስትሮክ እና አጠቃላይ የተለያዩ የሰውነት part ኦቻችን ችግር ይፈጠራል እና ይህን በመከላከል በትልቅ ደረጃ ይጠቀሳል ማለት ነው። ሁለተኛ ለሆድ ድርቀትም እጅግ በጣም ፍቱን ማለት ነው። በተለይ ደግሞ ሻዩን ሻዩን ብንጠቀም፣ በየቀኑ መጥነን ብንጠቀም የአንጀትን ግድግዳ ያለሰልሳል። በተለይ ደግሞ ውሃን ስለሚያመጣጥንና ድርቀትን ስለሚከላከልልን ለአንጀት ባክቴሪያዎችም ጠቃሚ ስለሆነ፣ በተለይ ደግሞ የኮሰረት ሻይ ብዙ ጊዜ ለአንጀት ባክቴሪያዎችም ደግሞ እነዚህ microbiome ኦች ጥንካሬ ስለሚፈጥር አጠቃላይ የምግብ እንሽርሽሪት ቱቦ በስርዓት ስራው እንዲሰራ ያደርግልናል ማለት ነው። ስለዚህ ለሆድ ድርቀትና አጠቃላይ ለመፈጨት ችግር ያለባቸው ሰዎች ይህን አዘውትሮ ቢጠቀሙ ትልቅ ፈውስ የሚያገኙበት የመድኃኒት አይነት ነው ማለት ነው። ሶስተኛ፣ ለመተንፈሻ አካላት ችግር የሚዳርጉን ነገሮችን ያስተካክልናል ማለት ነው። በተለይ ለመተንፈሻ አካላት ችግር ከሚያጋልጡ ነገሮች በትልቅ ደረጃ የሚጠቀሰው እንግዲህ የአመጋገብ አይነት ነው። በተለይ በደም አይነታችን መርጠን ስለማንመገብ ብዙ ጊዜ ለ allergic እንጋለጣለን እና allergic ሲኖር ደግሞ inflammation ይኖራል ማለት ነው። ስለዚህ ለሳምባ፣ ለ sinus፣ ይሄ አስማ፣ COPD ወይም ደግሞ chronic pulmonary disease ለምንጠራው፣ ለ common cold እንጋለጣለን ማለት ነው። ይሄ ደግሞ የአመጋገባችን ሁኔታ ስለሚወስኑ ነው ማለት ነው። ብዙ ጊዜ በ blood type ኣችን መርጠን ስለማንመገብ ለ allergic ተጋላጭ እንደሆነ ያደርጋል። በተለይ sensitive የሆኑ ምግቦችን፣ ለእኛ የማይፈቀዱ ምግቦች ስንመገብ ይሄ አጠቃላይ የመተንፈሻ አካላት ችግር እንዲገጥማቸው ያደርጋል ማለት ነው። ስለዚህ ንፍጥ ቶሎ እንዲወገድና በቀላሉ ንፍጥን ስለሚያቀጥን እነዚህ mucus plug እንዳያደርግ፣ እነዚህ መተንፈሻ አካላት ላይ plug እንዳያደርግ ስለሚያደርግ respiratory tract ላይ ችግር እንዳይፈጠር ያደርጋል ማለት ነው። በተለይ anti-inflammatory effect አለው እንግዲህ እንደሚታወቀው ኮሰረት። ይሄ ደግሞ የደም ዝውውርን በመጨመር እንዲሁም የመተንፈሻ አካላትን ቱቦ በማስፋትና relax በማድረግ ለ respiratory tract infection እንዳንጋለጥ ያደርግልናል ማለት ነው። አራተኛ፣ ለስኳር ህመምም እንዳንጋለጥ ያደርጋል ማለት ነው። በተለይ ሁለት ጊዜ በቀን የኮሰረት ሻይን በመጠኑ በልኩ ብንጠቀም ይሄ prediabetic ያለባቸው ሰዎች ለስኳር እንዳንጋለጥ ስለሚያደርግ የኢንሱሊን ስራ ይደግፋል፣ ኮሌስትሮልን ይቀንሳል። በተለይ ደግሞ ከስኳር በሽታ ጋር ተያይዘው የሚከሰቱ በጣም ከባድ የሆኑ ነገሮችን ከኩላሊትና ከደም ስሮች ህመም እንዲሁም ከልብ ህመም ራሳችንን እንዲከላከል ያደርጋል ማለት ነው። ስለዚህ ብዙ ጊዜ ኮሰረት የኮሌስትሮልን ይዘትና የስኳርን ይዘት intestine ላይ በዝቅተኛ መጠን እንዲመጠጡ በማድረግና ደም ስር በከፍተኛ ደረጃ እንዳይገቡ ስለሚከላከል ይሄ balance ያደርግልናል ማለት ነው። የደም ስራችን የስኳር መጠን balance በማድረግ ለስኳር በሽታ እንዳንጋለጥ ያደርጋል ማለት ነው። ስለዚህ ብዙ ጊዜ ስኳር ያለባቸው ሰዎች እና አጠቃላይ የደም ችግር፣ የልብ ህመም እንዲሁም የግፊት ችግር ያለባቸው ሰዎች ብዙ ጊዜ ባይመገቡት የተመረጠ ነው። ምክንያቱም ሲመገቡትም ከሚከታተላቸው ባለሙያ ጋር communicate ቢያደርጉ የተመረጠ ነው። ነገር ግን እንደዚህ አይነት ችግር የለባቸው ይህንን ችግር በማስወገድ ትልቅ ሚና ይጫወታል ማለት ነው። አምስተኛ፣ ለሳልና ለትኩሳት ማለት ነው። ብዙ ጊዜ በካፕሱል መልክም እየተዘጋጀ እንግዲህ በብዙ ፋርማሲዎች ይገኛል። ሌላው ደግሞ በሻይ መልክም መጠቀም ብዙ ጊዜ ይሄ ለሳል ያለባቸው ሰዎች፣ ብዙ ጊዜ ደግሞ የተከለ ደግሞ chronic ሳል ያለባቸው ይህን ቢወስዱ የተሻለ ለውጥ እንዲያመጣላቸው ያደርጋል። እንዲሁም በቫይታሚን ሲ እና በ antioxidant ኦችም የበለጸገ ስለሆነ አጠቃላይ የመተንፈሻ ችግርን በማስፋት ለተለያየ ችግር እንዳንጋለጥ ያደርጋል ማለት ነው። ስድስተኛ፣ ለአጥንት ጤና እጅግ በጣም ተመራጭ ነው። በተለይ በያዛቸው እነ ካልሽየም፣ ማግኒዥየም፣ ቫይታሚን ኬ ሌሎችን antioxidant ኦችንም ስለያዘ፣ በተለይ ደግሞ እነዚህ ሙሉ የሆኑ አሲዶችን ስለያዙ እንደነ chlorogenic acid፣ tonic acid፣ rosmarinic acid፣ ellagic acid እና rutin acid የሚባሉ አሲዶችን ስለያዘ እነዚህ ደግሞ ለአጥንታችን ምን ያህል አስፈላጊ እንደሆነ ይታወቃል። በተለይ የአጥንታችን ጥንካሬ ለብዙ ሰዓት እንዲቆይና በምንም ችግር እንዳይጎዳ በማድረግ ውፍረቱን ጠብቆ ለተለያየ ለመጣመም፣ ለመሳሳትና ለተለያየ ችግር እንዳይጋለጥ ያደርግልናል ማለት ነው። እነዚህ ንጥረ ነገሮች መኖር በጣም ተመራጭ ነው ማለት ነው። በተለይ ደግሞ ቫይታሚን ኬ መኖሩ የነ ካልሽየምን የነ ፎስፈረስን መመጠጥ እጅጉን ደም ስር ያለውን ወደ bone በመውሰድ ስለሚያስተካክልልን የ bone ውፍረቱን ለብዙ ossification እና mineralization process ኡ balance እንዲሆንና ለ bone mass density ተጠብቆ እንዲቆይ ያደርጋል ማለት ነው። ስለዚህ ለአጥንት ችግር፣ ለአጥንት መሰበር፣ ለአጥንት አንዳንድ ችግሮች እንዳንጋለጥ ያደርጋል ማለት ነው። ሌላው ደግሞ ቫይታሚን ሲ ይዟል። ቫይታሚን ሲ እንግዲህ በውስጡ እንደ antioxidant effect ያላቸው ማዕድናትን እንደ መምጠጫ ሆኖም ስለሚያገለግል፣ በተለይ ደግሞ iron ን በመምጠጥ ለድካም፣ ለአጥንት ጥንካሬ እንዳናጣ ስለሚያደርግ እንዲሁም antioxidant effect ም ስላላቸው ለአጥንታችን ጤና እጅግ ተመራጭ ናቸው ማለት ነው። ሰባተኛ ለጉበት ጤና ነው። በተለይ ጉበት እንግዲህ detoxification purpose የሚደረግበት area ነው እና ኦርጋን ነው። ስለዚህ ለመርዛማ ንጥረ ነገሮች እንዲወገዱ በማድረግ ሴሎቻችን ከተለያዩ ጉዳት ይጠብቃሉ። በተለይ ደግሞ እነዚህ antioxidant ኦችም አሉ፣ free radical ኦችን በቶሎ በማስወገድ ጉበታችን ሊመርዙ የሚችሉ ከመድኃኒት ጋር ተያይዞ፣ ከአልኮል ጋር ተያይዞ እና ከምግብ ትርፍራፊ ጋር ተያይዞ ሊከሰቱ የሚችሉ ችግሮችን በትልቅ ደረጃ ያስተካክልልናል ማለት ነው። ስለዚህ ይህን በማስተካከል በጣም ተመራጭ ነው ማለት ነው። ሌላው ጉበትን ያጸዳል። በተለይ ደግሞ ችግርም ካለ ያክማል። በተለይ ከ cirrhosis ጋር ተያይዞ፣ አንዳንድ ከሄፓታይተስ እንዲሁም ከ fatty liver ጋር ተያይዞ ሊከሰቱ የሚችሉ ችግሮችን በማስተካከል ለአንዳንድ ችግሮች እንዳንጋለጥ ያደርጋል ማለት ነው። Antioxidant ኦችን ይዟል። እነዚህ polyphenol ኦች፣ flavonoid ኦችን ይዟል። ቫይታሚን ሲም ይዟል። እነዚህ ደግሞ እንደ antioxidant effect አላቸው። ሌሎችንም አሲዶች ስለያዘ፣ በተለይ እነዚህ አምስት አይነት አሲዶችን ስለያዘ ጉበታችን ለተለያየ ጉዳት እንዳይጋለጥ በማድረግ ትልቅ ሚና ይጫወታል ማለት ነው። ዘጠነኛ ለጥርስና ለአፍ ጤና አጠቃላይ ጥንካሬ ማለት ነው። ብዙ ጊዜ እነዚህ antioxidant ኦችን ይዟል። Anti infection ባህሪ ያላቸውን ንጥረ ነገሮች ስለያዘ ጎጂ የሆኑ ባክቴሪያዎች እንዳይስፋፉ በማድረግ የአፍ ጠረናችን balance እና ጥሩ ሽታ እንዲኖር በማድረግ ይከላከልናል። Antioxidant ኦች ደግሞ እነዚህ መርዛማ ንጥረ ነገሮች አፋችን ላይ ጉዳት እንዳያደርሱ፣ በተለይ ደግሞ plaque እንዳይፈጠር ስለሚያደርጉ ለጥርሳችን በተለይ ደግሞ ለድድ መድማት plaque እንዳይፈጠር በማድረግ ትልቅ ሚና አላቸው። እና ቫይታሚን ሲ ደግሞ የድድ መድማትን በመከላከልና አንዳንድ ችግሮች በመቅረፍ የ oral cavity ንጹህ እንዲሆን ያደርጋል ማለት ነው። በተለይ አሁን በዘመናዊ የሕክምና ዘዴም እንደ ጥርስ ሳሙና ኮሰረት እንግዲህ እንደ ግብአት ተደርጎ ለጥርስ ሳሙና ወይም ደግሞ እንደ ለጥርስ ማጽጃ ተብሎ በተለያየ ነገር ተዘጋጅቶ ይሸጣልና እጅግ አሪፍ ነው ማለት ነው። ለጥርስ ሳሙና መስሪያም ሆኖ ስለሚያገለግል ለጤናችን ተመራጭ እንዲሆን ያደርገዋል ማለት በተለይ የጥርስ መበስበስና አንዳንድ ችግሮች እንዳይከሰቱ በማድረግ ይከላከልናል ማለት ነው። 10ኛ ለአእምሮ ጤና ነው። በተለይ እነዚህ ጠቃሚ የሆኑ አሲዶችን ይዟል። Chlorogenic acid፣ እነ caffeic acid፣ rosmarinic acid፣ ellagic acid እና rutin acid የሚባሉ አሲዶችን ይዟል። ሌላው ደግሞ እነ ቫይታሚን B complex ኦችን ይዟል። በተለይ thiamine፣ riboflavin፣ niacin፣ እነ ቫይታሚን ኬ፣ ሌላው antioxidant ኦችን ይዟል ማለት ነው። ይህ ደግሞ ከመርሳት ጋር ተያይዞ የሚከሰተውን በተለይ የመርሳት ችግር እንዳይኖር፣ አልዛይመር እንዳይኖር በመከላከል እጅግ በጣም ተመራጭ ነው። አንዳንድ ጥናቶች እንደሚያስረዱት እንግዲህ የኮሰረትን ሻይ ለብዙ ጊዜ አዘውትሮ የተጠቀሙ ሰዎች የመርሳት በሽታን በትልቅ ደረጃ ቀንሰው ታይቷልና አዘውትሮ መጠቀም ለዚህ ችግር እንዳንጋለጥ ያደርጋል ማለት ነው። ቫይታሚን ኬ ደግሞ እንግዲህ ኮሰረት ሙሉውን በቀን የሚያስፈልግንን ሙሉ ስለያዘ ለአእምሯችን አስፈላጊ ስለሆነ መጠቀም አለብን ማለት ነው። በተለይ ከአእምሮ መርሳት ጋር ተያይዞ ሊከሰቱ የሚችሉ ነገሮች በእጅጉን ከሚያስተካክሉ የተክል አይነቶች ደረጃ ይጠቀሳል ማለት ነው። 11ኛ የበሽታ የመከላከል አቅማችን እንዲጨምር ያደርጋል። ብዙ ጊዜ ይሄ antioxidant ኦችን ስለያዘ antioxidant ኦች ደግሞ እጅግ በጣም እነዚህ flavonoid ኦች እና polyphenol ኦች ለኦክሳይድ ውጥረት እንዳንጋለጥ፣ ለ inflammation እንዳንጋለጥ እንዲሁም ሌሎች ችግር እንዳንጋለጥ የበሽታ የመከላከል አቅማችን በመጨመር ለችግር እንዳንጋለጥ ያደርጋል ማለት ነው። በተለይ ይሄ white blood cell እና CD4 ን boost በማድረግ የበሽታ የመከላከል አቅማችን በእጅጉን እንዲስተካከል ያደርጋል ማለት ነው። ከዚህ ጋር ተያይዞ ቫይታሚን ሲም አለ። ቫይታሚን ሲ ደግሞ ሁለት አይነት ነገር ይዟል። አንደኛ anti infection ባህሪ ያለው፣ ሁለተኛ ደግሞ antioxidant ባህሪም ስላለው የበሽታ የመከላከል አቅማችን በእጅጉ ያስተካክልናል ማለት ነው። ከዚህ ጋር ተያይዞ ብዙ ጊዜ መድኃኒትን ያላግባብ መጠቀምና መውሰድ እንዲሁም ያለ ሐኪም ትዕዛዝ፣ ያለ ጤና ባለሙያ ትዕዛዝ መድኃኒትን አዝብቶ መውሰድ፣ ያልተፈለጉ ነገሮችን መጠቀም፣ የመድኃኒት ይዘት ያላቸው ምግቦች መውሰድ ብዙ ጊዜ የበሽታ የመከላከል አቅማችን ከሚያዳክሙ ነገሮች ውስጥ በትልቅ ደረጃ ይጠቀሳልና ይህንን በማስተካከል boost ማድረግ እንችላለን white blood cell ኣችን ማለት ነው። 12ኛ ለአይን ጤና ነው። በተለይ ደግሞ እነ ቫይታሚን ኤ፣ ቫይታሚን ሲ እና antioxidant ኦችን ይዟል። እነዚህ ደግሞ ምን ያህል ለአይናችን አስፈላጊ እንደሆነ ይታወቃል። በተለይ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ችግሮችን በመቅረፍ የአይን ሞራ ግርዶሽ ለምንጠራው ይሄ macular degeneration፣ በተለይ ደግሞ cataract ለምንጠራው ይሄ የአይን ሞራ ግርዶሽ እና ይሄ ሌላው ደግሞ ከግላኮማ ጋር ተያይዞ ያለውን ነገር በማስተካከል ለአንዳንድ ችግሮች እንዳንጋለጥ ያደርጋሉ ማለት ነው። ስለዚህ አይናችን ለብዙ ጊዜ ተስተካክሎ እንዲቆይና በመርዛማ ንጥረ ነገሮች እንዳይጠቃ የቫይታሚን source ኦች ስለያዙ ይህንን በማስተካከል፣ ሌሎችንም ነገሮች በማስተካከል አይናችን ሴሎች ወይም ደግሞ ህብረ ህዋሶች የተስተካከለ ስራቸውን እንዲሰሩ ያደርጋል ማለት ነው። 13ኛ ለቆዳ ጤና ነው። በተለይ እነ ቫይታሚን ሲ፣ ቫይታሚን B complex፣ antioxidant ኦችን ይዟል። እነዚህ ደግሞ የቫይታሚን ሲ source ኦችን አብዝቶ መመገብ የ collagen መመረት ስለሚያፋጥንና ለቆዳችን ጥራት አስፈላጊ ስለሆነ መውሰድ አለብን። ሌሎች ቫይታሚን B 6 ኦችም እነ ቫይታሚን B complex ኦችም ምን ያህል አስፈላጊ እንደሆነ ለቆዳችን ይታወቃል። Antioxidant ኦች ደግሞ መርዛማ ንጥረ ነገሮችን በማስወገድ፣ dead የሆኑ ደግሞ እነዚህ የሞቱ tissue ኦችን በማላቀቅ እጅግ በጣም ተመራጭ ናቸው ማለት ነው። 14ኛ ቁስልን ያክማል። በተለይ የቫይታሚን ሲ ይዘት ያላቸው ምግቦች አዘውትሮ መውሰድ healing process ኡ ቶሎ እንዲፋጠን ያደርጋል። እንዲሁም የ collagen መመረት እንዲፋጠን ስለሚያደርግ ቶሎ እንዲድን ያደርጋል ማለት ነው። ሌላው አሲዶችም አለው እዚህ ላይ እነ chlorogenic acid፣ caffeic acid፣ rosmarinic acid፣ ellagic acid እና rutin acid የሚባሉ አሲዶችን ስለያዘ፣ ሌሎችም ደግሞ antioxidant ኦች፣ polyphenol ኦች እና flavonoid ኦችን ስለያዙ ይሄ ደግሞ ቁስል ቶሎ relieve እንዲያደርግ ያደርጋል ማለት ነው። ሌላው እና 15ኛው ደግሞ ለካንሰር ሴሎች እድገት እንዳንጋለጥ ያደርጋል ማለት ነው። ብዙ ጊዜ በውስጣቸው በያዘው እነ ቫይታሚን ሲ፣ antioxidant ኦች፣ ቅድም የጠቀስናቸው five type of አሲዶች እነዚህ ለካንሰር እድገት እጅግ በጣም ከሚገቱ ነገሮች ትልቅ ነው፣ በትልቅ ደረጃ ይጠቀሳሉ ማለት ነው። ምክንያቱም ካንሰር ሴሎች እንግዲህ ብዙ ጊዜ inflammation ሲኖር፣ ኦክሳይድ ውጥረት ሲኖር ነው የሚከሰቱትና እነሱን በማስተካከል የዲኤንኤ ለውጥ እንዳይኖር በማድረግ ለካንሰር እድገት ሊያጋልጡ የሚችሉ ሴሎችን በመከላከል እጅግ ተመራጭ ነው ማለት ነው። 16ኛ ለደም ማነስ ነው። በተለይ iron እና ቫይታሚን ሲ ስላለው iron ደግሞ ቀይ የደም ሴል ቁጥርን ስለሚጨምር ለደም ማነስ እንዳንጋለጥ ያደርጋል። ደግሞ ቫይታሚን ሲ ደግሞ የ iron ይዘት ምግቦች ቶሎ እንዲመጠጡ በማድረግ በጣም ተመራጭ ነው ማለት ነው። ስለዚህ እነዚህ ነገሮች ጥቅሞች ናቸው ማለት ነው። አሁን ደግሞ አጠቃቀሙ እንዴት ነው? መጥኖ መጠቀም እጅግ በጣም አስፈላጊ ነው። ብዙ ጊዜ ደግሞ ብቻውን ሻዩ ስለሚከብድ ከተለያዩ ነገሮች ጋር ከጅንጅብል ሻይ፣ ከሎሚ ሻይ እና ከተለያዩ ነገሮች በመጠቀም ይመከራል ማለት ነው። ብዙ ጊዜ ደግሞ ከ5 ዓመት በታች አይመከርም። ስለዚህ በሻይ አድርቆ ደግሞ በዱቄት መልክ መጠቀም ይቻላል። ስለዚህ እጅጉን ትልቅ ጤናችን ከምንጠብቃቸው የምግብ አይነቶች በተለይ ደረጃ ጠቀሳ ማለት ነው። መውሰድ የሌለባቸው ሰዎች ደግሞ ብዙ ጊዜ ከተለያዩ መድኃኒቶች ጋር interaction ይፈጥራል ተብሎ ስለሚታሰብ የታይሮይድ፣ የ hypertension፣ የደም፣ የስትሮክ እና የ thrombosis ችግር ያለባቸው ሰዎች ቢወስዱም ከሚከታተላቸው ጤና ባለሙያ ጋር ተወያይተው ቢወስዱ የተመረጠ ይሆናል ማለት ነው። ስለዚህ የኮሰረት ሻይን አዘውትሮ መጠቀም ለጤናችን እጅግ በጣም ጠቃሚ የሆኑ ንጥረ ነገሮች የምናገኝበት ስለሆነ ጤናችን እንጠብቅበታለን ማለት ነው። ለዛሬው እዚህ ላይ ጨረስን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like ና share እያደረጋችሁ የተለመደው ትብብራችሁን እንድታሳዩኝ ስል በታላቅ ትህትና እጠይቃለሁ። አመሰግናለሁ። Bye bye።